የጠቅላይ ሚኒስትር ጽሕፈት ቤት የሱፐርቪዥን ቡድን አባላት በኢንስቲትዩቱ በመገኘት የስራ ሱፐርቪዥን አድርገዋል። በዶክተር ቀነአ ያደታ የተመራው ቡድኑ በተቋሙ የተሰሩ የቴክኖሎጂ ስራዎችን ምልከታ አድርጓል። የኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት ዋና ዳይሬክተር ዶክተር ወርቁ ጋቸና ስለ ኢንስቲትዩቱ ስራዎች ገለጻ ባደረጉበት ወቅት የተቋማት ስራዎች ድምር ውጤት ለሀገር እድገት አስፈላጊ መሆኑን ገልጸዋል።
የአንድ ተቋም ስኬት ለሀገር ስኬት ነው። የዚህ cumulative፣ የተቋማት cumulative ነው እንግዲህ የሀገርን ስኬት የሚያረጋግጡና የነበረው feedback፣ የመጀመሪያ አካባቢ ስንልክ የነበረው ሪፖርቶች፣ እቅዶች ላይ የነበረው feedback በጣም ትልቅ ነው የነበረው።
የሱፐርቪዥን ቡድኑን የመሩት ዶክተር ቀነአ ያደታ የኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት ከእድሜው በላይ የሆኑ ስራዎችን መስራቱን ገልጸው ቴክኖሎጂዎች የሀብት ብክነትን እንዲያስቀሩ ተቋማት በትብብር መስራት እንዳለባቸው ተናግረዋል።
ሀገራችን የተያዘችውን ብልጽግና የማረጋገጥ ጉዞ ሂደት ውስጥ ተቋሙ እያደረገ ያለው አስተዋጽኦ በጣም በጣም ትልቅ ነው። Resource ብክነት አንድ ትልቅ ችግር ነው፣ በ developing countries ማለት ነው። እና practically አይተናል። እዚህ ቴክኖሎጂ ምን ያህል ብክነትን እየቀነሰ እንደሆነ። እንግዲህ እነኚህ ስራዎች ሲጀመሩ ያው በአንድ ተቋም ብቻ የሚሳካ አይደለም፣ የሌሎች ተቋማት integration ን የሚጠይቅ ነው።
በሱፐርቪዥን ቡድኑ አባላት በኩል የተሰሩ የቴክኖሎጂ ስራዎችን መሬት አውርዶ ተግባራዊ ለማድረግ እየተሰሩ ያሉ ተግባራትን አስመልክቶ ጥያቄዎች ቀርበው ምላሽ ተሰጥቶባቸዋል።